ስሜ አለም ረታ ይባላል። የኢትዮጵያ ስፖርትና cultural ፌዴሬሽን የ marketing team ኃላፊ ነኝ። ሌላም በተለያዩ ዘርፎች እየሰራሁ እገኛለሁ። ፌዴሬሽኑ ከተመሰረተ 10 ዓመቱ ነው። እኔ ከመስራቾቹ አንዷ ነኝ። እንደምታዩት ዛሬ ሞቅ ደመቅ ባለ ሁኔታ እየተከበረ ነው። ብዙ ውጣ ውረዶችን አሳልፈን፣ ብዙ ችግሮችን አሳልፈን እዚህ ደርሰናል። እና አሁን ደግሞ ሁሉም አሁን ባለንበት የመከራ የችግር ጊዜ እኛ ስናዘጋጀው ሰውም እንኳን ይመጣል ብለን አላሰብንም ነበረ። ግን እንደምታየው ኢትዮጵያዊ እንዳለ ዩኬ አንድም የቀረ ሰው የለም። ሁሉም ደስተኛ ነው። ሁሉም ኢትዮጵያዊን ከፍ ከፍ እያደረገ ነው። እኛም ደግሞ ሀገራችን ለዘላለም በቃ በሰላም እንድትኖርልን፣ ህዝባችን በሰላም እንዲኖርልን፣ የወደፊት ያለፈው በቃ ሁሉ ነገር ቀርቶ ህዝብ ይቅር ተባብሎ በሰላም የምንኖርበትን፣ ተከባብረን አንዱ አንዱን እንደ እህት እንደ ወንድም የምንቀጥልበትን አምላክ የተባረከ ዘመን ያምጣልን። ያው በዛሬው ዕለት የዋንጫ ውድድሩን እንደምታየው ደምቋል። የተለያዩ ሩጫ፣ አትሌቲክስ፣ መረብ ኳስ፣ ብዙ ብዙ ውድድሮች ተካሂደዋል። ምግብ stall ኡ ላይ መተህ ነበረ። ባህላዊ ልብሶች ነበሩ በየ stall ኣችን ላይ። ይሄ ነው ብዬ ልገልጸው የማልችለው ትልቅ አስደሳች ድባብ ነበር ዛሬ እና እኔ በበኩሌ ከሞላ ጎደል ዝግጅታችን የተሳካ ነው ብዬ ነው የማምነው።
ስሜ ሂሩት መሸሻ እባላለሁኝ። ይሄንን እዚህ የመጣነው የኢትዮጵያን የስፖርት ዝግጅት ምክንያት በማድረግ በይርጋለም ከተማ በምትገኘው የቅድስት አርሴማ ገዳም ስር የሚተዳደሩ እናት አባት የሌላቸው እና አቅመ ደካማ የሆኑ ልጆችን በቅድስት አርሴማ ስም ልጆች አሳዳጊ ተሰብስበን ያው እየሸጥን ነው። ማህበር አለን። ሰዎችን ስፖንሰር በአመት 50 ፓውንድ እንዲያስገቡ እያደረግን በዛ ላለፉት 7 አመታት ለልጆች ዩኒፎርም በመግዛት፣ የአስተማሪ ደሞዝን ባጀቱን በመክፈል ልጆች በጥሩ የኦርቶዶክስ ሃይማኖት ተምረው ጥሩ ኢትዮጵያ ሆነው እንዲያድጉ ብለን ወደ 300 የሚሆኑ ተማሪዎችን በይርጋለም ከተማ ቅድስት አርሴማ ገዳም በሚገኘው እነሱን እያስተማርን ነው እና እሱን ምክንያት በማድረግ ነው። እዚህ ያው ስፖርት ሜዳ ለጭፈራውና ለሌሎች ነገሮች ብቻ ሳይሆን መንፈሳዊ አገልግሎትም ለማድረግ ሃይማኖታችንንም ክርስትናችንንም ኢትዮጵያዊውን አግኝተን የምንመሰክርበት ቦታ ነው። እዚህ በዛሬ በጣም ብዙ ነጠላ ገዝተውናል። ይሄን ገድሉን ገዝተውናል፣ ኮፍያ ገዝተውናል፣ የአርሴማ መልኳን እና በጣም ብዙ ነገር ገዝተው እንደገና ደግሞ ስፖንሰር ለማድረግም ቃል እየገቡ ሄደዋል። ሌሎችም ደግሞ እኛን ለመርዳት ለምትፈልጉ ስልካችን 07730460432 ነው። በዚህ እየደወላችሁ የዚህ የበረከቱ ተካፋይ መሆን ትችላላችሁ። እንግዲህ የቅድስት አርሴማ በረከቷ እና ረድኤቷ ይድረባችሁ። እኛ በጣም ተጠቅመናል ገዳሟ በመሄድ፣ እንደገና ደግሞ ልጆቹን በመርዳት በጣም በጣም ደስ የሚል ስራ ነው እና ያንን እያደረግን ያለ ነው። ዛሬ እዚህ ስፖርት ሜዳ ላይ በመምጣታችን በጣም ብዙ ኢትዮጵያውያኖችን አግኝተናል። የሚያሳድጉም ዛሬም እየረዱን ሄደዋል። ክቡር አምባሳደርም አንድ ልጅ ስፖንሰር አደርጋለሁ ብለው እዚህ ከፍለው ሄደዋል እና በጣም ደስ ብሎናል። ጥሩ ጊዜ ነበረ ዛሬ ነበረን እና እኛ አሁን በዩኬ በለንደን ከተማ በቅዱስ ገብርኤል ቤተክርስቲያን፣ ቅዱስ ገብርኤል ምግብ ቤት ዋና መሰብሰቢያችን በወር አንዴ እዛ ተገኝተን የቅዱስ ገብርኤል ምግብ ቤት ፊንስበሪም ኬኒንግተንም ያለው እዛ እየመጡ ማንኛውም information ማግኘት ይችላሉ። እኛ በወር አንዴ የምንሰባሰበው ቅዱስ ገብርኤል ምግብ ቤት ነው። ወደሬም የማህበራችን አባል ናት። ዛሬ በአጋጣሚ ወደ አገር ቤት ስለሄደች ስለሌለች ነው እና ቅዱስ ገብርኤል ምግብ ቤት በመምጣት ስለኛ ማንኛውንም መረጃ ማግኘት ይችላሉ። እና ያው ስልኬንም ባስቀመጥኩት ደውሎ ማንኛውም information ሊጠይቁኝ ይችላሉ። በጣም ደስ ይለናል። እንደዚህ ማድረግ 50 ፓውንድም ከፍዬ በአመት አንድ ልጅ ስፖንሰር አደርጋለሁ ቢል ያ ሰው አንድ ልጅ በነፃ ትምህርት ቤት ተምሮ ዩኒፎርም ተገዝቶለት፣ ደብተር፣ እስክሪብቶ ሳያስብ፣ ቤተሰቦቹ ምንም ሳይከፍሉ በይርጋለም በሚገኘው ቅድስት አርሴማ ገዳም ጥሩ ትምህርት ቤት ጥሩ ኢትዮጵያዊ ሆኖ እንዲያድግ ማድረግ ይችላል። እዚህ በአመት 50 ፓውንድ ለእኛ ለዚህ ሀገር ለምንኖረው ምንም አይደለም። እዛ ግን ላለው በጣም ለአንድ ልጅ ትልቅ ነገር ነው። ሁለተኛ ነገር ደግሞ ሌላም 10 ብርም 20 ብርም ሆኖ መርዳት እንፈልጋለን ለሚሉ ቅዱስ ገብርኤል ምግብ ቤት በመምጣት እዛ መርዳት ይችላሉ። ምክንያቱም እዛ ነው ዋናው መሰብሰቢያችን።
እግዚአብሔር ይስጥልን፣ እጅግ አድርገን ነው የምናመሰግነው። እንግዲህ ሁሉንም ነገር የምንችለውን ነገሮች በሙሉ እኛም በአፋ ቲዩብ የተቻለንን ያህል ከእናንተ ጎን መሆናችንን በዚህ አጋጣሚ መናገር ፈልጋለሁ።
በጣም እናመሰግናለን። በዚህ ደግሞ ሄዳችሁ ገዳሟ ያለውን ማንኛውንም ስለኛ information ጠይቃችሁ ምን እናደርግ እንደነበረ አሁንም ምን እያደረግን እንዳለን እነሱ ሊመሰክሩልን ይችላሉ። እና በዚህ አጋጣሚ ቅድስት አርሴማን ገዳምን ጎብኙ እንላለን። እናመሰግናለን። እግዚአብሔር ይስጥልን።
እዚ ሰብ መጀመርያ thank you ክብሎ ይደፍር። ጋንታ ከዓ out of nowhere ናብዚ በፂሕና ዘለና። ካብ ትማሊ ሰብ ጎዲልና ነይሩ ገለ፣ ግን at the end of the day ብፃዕሪ ሓደ ንሓደ ከይተጓዳደለ ማለት እዩ፣ ኣተባቢዕና ነንሕድሕድና ማለት እዩ። ውሑዳት ኢና ነርና፣ ግን at the end of the day እቲ ኒሕ ኤርትራውነት ሰሪሑ። Thank you guys። በቃ ፍሉይ ፍሉይ ነገር ኢና ንዓና። Thank you.